እግዚአብሔርን የሚያሳዝነው የሚያስቀይመውስ ነገር ምንድን ነው? የሚያስቆጣው ነገር ምንድን ነው? ቶሎ አድርገን እናጋባቸዋለን። ለምን? ባልተበላሸ ሰውነት ይላል፣ ባልረከሰ። ይሄ ማለት እንግዲህ በልብ ምኞት ይጠፋል ማለት አይደለም። ቢያንስ ግን ስጋዊ ድንግልና መጠበቅ አለበት በሁለቱ ዘንድ። ስጋዊ ድንግልና ከተጠበቀ ነው ለቅዱሱ ጋብቻ ለተክሊሉ መብቃት የሚቻለው። አግብተው በተለያየ መንገድ ከዚህ ከተቀደሰው መስመር ውጪ ያገቡትንም ጭምር ቤተክርስቲያን ሁል ጊዜ ትጣራለች። በንስሐና በስጋው ደሙ ጋብቻቸውን እንዲያስባርኩ እንዲያስቀድሱ ማለት ነው። ማስቀደስ ማስባረክ ይቻላል በምንም አይነት መንገድ የተመሰረተ ጋብቻ ቢሆን። ክርስቶስ ዓለሙን የወደደበት በወደደበት ውድ መጠን ነው ባል ኃላፊነት የተሰጠው፣ የባል ድርሻ የተቀመጠው። ሐዋርያ ቅዱስ ጳውሎስ ይሄን ነገር የሃይማኖት ምሳሌ ነው። ቀለበት በክብነት ፍጻሜ የለሽ መሆኑ ይታወቃል። እዚህ ጋር ነው ፍጻሜ ይባላል ብሎ ተነስተን ብንዞር ሁልጊዜም ይዞራል እንጂ የአንድ ክብ ነገር ፍጻሜ እንደሌለው ሁሉ የተክሊል ጋብቻቸውም ከህይወት ከዚያ ከሚጠሩባት ቀን በስተቀር ፍጻሜ የለውም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ እና የተወደዳችሁ የእግዚአብሔር ቤተሰቦች፣ በድንጋሌ ሥጋ በድንጋሌ ነፍስ የጸናች የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ባለሟሎች፣ ወዳጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በያላችሁበት እንደምንሰነበታችሁ አሜን። የእግዚአብሔር አምላካችን ስም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም የቅዱሳንና የቅዱሳት ሁሉ ስማቸው ለዘላለሙ የተመሰገነ ይሁን። ኦርቶዶክሳዊ የመተጫጨትና የጋብቻ ሕይወት የሚለውን የመጨረሻ ክፍል ነው ዛሬ ይዘን የምንቀርበው። ባለፈው በአራተኛው ክፍል በተለይ ጋብቻ ውስጥ የገባን ሰዎች ምልክቶቹን ከነሚስጥራቸው አንርሳ የሚል ነው መጨረሻ ላይ በመነጋገር ያጠቃለል ነው። ቀለበቱን ከነምስጢሩ፣ መስቀሉን ከነምስጢሩ፣ የጨበጥነውን መስቀል፣ ያደረግነውን ቀለበት፣ የደፋነውን አክሊል፣ የለበስነውን ልብስ፣ እነዚህን ሁሉ ከነምስጢሩ፣ እነዚህን ሁሉ ካደረግን በኋላ ደግሞ እንግዲህ ምንም አምሳልም መስያም ምትክ ምንም በሌለው ደግሞ በስጋውና በደሙ ነው የሚታተመው። ደግሞ የክርስቶስ ስጋና ደም፣ የክርስቶስ ስጋና ደም፣ ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል። በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ የምናገኘው ይሄ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብቻ ሳይሆን ወረድ ብሎ ደግሞ ስጋዬን በበላችሁ ደሜን በጠጣችሁ ጊዜ፣ ስጋዬን ስትበሉ ደሜን ስትጠጡ እኔ ከእናንተ ጋር እሆናለሁ እናንተም ከእኔ ጋር ትሆናላችሁ። ክርስቶስ በትዳሩ በሁለቱ አንድ የሚያደርገው ክርስቶስ በትዳሩ መካከል የሚኖርበት በባልም በሚስትም ማለት ነው። ስለዚህ ያንን ማሰብ ያስፈልጋል ማለት ነው። ምልክቶቹን ከነሚስጥራቸው እንደገና ስጋውና ደሙን ማሰብ ያስፈልጋል ብለን ነው ክፍል አራትን ያጠቃለል ነው። እንግዲህ ክፍል አምስት ወይም የመጨረሻው ክፍል ደግሞ በዚህ ከፍቺ ጋር በተያያዙ ጉዳዮች የሚነሱ ነጥቦችን እናያለን ማለት ነው። እንግዲህ ፍቺ በዚህ ዘመን በተለይ በጣም አሳፋሪ እየሆነ መጥቷል። ለኦርቶዶክሳዊው ጋብቻ ኦርቶዶክሳዊውን ጋብቻ በኦርቶዶክሳዊ ጋብቻ ላይ ታላቅ እንቅፋት፣ ታላቅ ፈተና፣ ታላቅ ወይም ከባድ ችግር ሆኗል በዘመናችን። አንዳንድ ጊዜ ወር ባልሞላ ጊዜ፣ ሁለት ወር ባልሞላ ጊዜ፣ ዓመት ባልሞላ ጊዜ ተካሶ ፍርድ ቤት መቆም፣ ከዛ በኋላ ትዳሩ ሲበተን እናያለን። እንግዲህ በዛ ክፍል አንድ ጀምረን ባየናቸው በእነዚያ በሚጎሉ ስሜት ላይ በምን ላይ በምን ብስለት እነዚያ የተባሉት ብስለቶች ሳይሟሉ ይሆንና ተንደርድሮ ይገባበትና በስሜት ይገባበትና ፈተና ሆኗልና ይሄንን ልናየው የግድ ይሆናል። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን ጥበቡን ማስተዋሉንም እንዲሰጠን ቅዱስ ፈቃዱ ይሆንልን። እንግዲህ ከምንም በላይ ስለ መፋታትን በምናይበት ጊዜ፣ ፍችን በምናይበት ጊዜ መርሳት የሌለብን ነገር ይሄ በእግዚአብሔር ዘንድ ምንድን ነው ነው። ፍቺ ወይም መፋታት በእግዚአብሔር ዘንድ እንዴት ይታያል፣ እግዚአብሔር እንዴት ያየዋል ስንል የተጠላ ነው ነው። ቅዱሱ መጽሐፍ መፋታት በእግዚአብሔር ዘንድ አጸያፊ፣ በእግዚአብሔር ዘንድ የተጠላ ነው ነው የሚለው። ስለዚህ በእግዚአብሔር ዘንድ የተጠላውን ነገር ለማድረግ መደፋፈር ምን ይባላል?
በእግዚአብሔር ዘንድ አጸያፊ የሆነውን ነገር ደግሞ ሲያደርጉት እንደ ቀላል ነገር ቆጥሮ ደግሞ ትዳር ለማፍረስ፣ ልጆች ለመበተን፣ አንዳንድ ጊዜ ልጆችም ከተወለዱ በኋላ ለመበተን እንደ ቀላል ነገር ሲታይ ደግሞ ምን እየሆነ ነው? ምን እየተሆነ ነው? እንዴት ነው ሰው የሚያስበው የሚለውን ነገር ማየት ያስፈልጋል። የተጠላ ነው ነው የሚለን መጽሐፍ። ምንድን ነው የሚለን? በትንቢተ ሚልክያስ ምዕራፍ 2 ከቁጥር 13 እስከ 17 ያለውን እስቲ እናነበው። ይህንንም የምጠላውን ደግሞ አድርጋችኋል ይላል። ሲጀምር ገና የምጠላውን ደግሞ አድርጋችኋል፣ ዳግመኛ መስዋዕታችሁን እንዳልመለከት ከእጃችሁም በደስታ እንዳልቀበለው የእግዚአብሔርን መሠዊያ በእንባና በለቅሶ በሐዘንም ትከድናላችሁ። እናንተም ስለምንድን ነው ብላችኋል። ሚስትህ ባልንጀራህና የቃል ኪዳን ሚስትህ ሆና ሳለች እግዚአብሔር ባንተና በፈታሃት በልጅነት ሚስትህ መካከል ምስክር ስለሆነ ነው። እርሱ የሕይወት መንፈስ አንድ አድርጎ ጠብቆልን የለምን? እናንተም እግዚአብሔር የሚፈልገው ምንድን ነው? ዘር አይደለምን ብላችኋል። ስለዚህ መንፈሳችሁን ጠብቁ፣ የልጅነት ሚስትህንም አትፍታ፣ መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። ልብሱንም በግፍ ሥራ የሚሰውረውን ሰው እጠላለሁ ይላል ሁሉን የሚችል እግዚአብሔር። ስለዚህ እንዳታታልሉ መንፈሳችሁን ጠብቁ ይላል። ሰፊ ነው ማብራሪያ። ይህን የምጠላውን አድርጋችኋል ብሎ ይጀምራል። በኋላም ወርዶ መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። ሲጀምርም ይህንን እጠላለሁ ደግሞ ይህን የምጠላውን ደግሞ አድርጋችኋል ብሎ በወቀሳ ለጊዜው ለእስራኤል ዘሥጋ ለፍጻሜው ለእስራኤል ዘነፍስ ለሁላችንም ሁሉ የተጻፈው ለኛ ነው፣ ለኛ ምክር ተግሳጽ የሆነን ዘንድ ተጽፏል ነው ያለው ቅዱስ ጳውሎስ በሮሜ 15:4። ሁልጊዜ የምንሰማት ጥቅስ ናት። ኩሉ ዘተጽፈ ለተግሳጽ ዚአነ ተጽሕፈ፣ ለኛ ተግሳጽ ለኛ ምክር ነው የተጻፈው ነው ሁሉ በቅዱሱ መጽሐፍ የሚገኘው ሁሉ። ስለዚህ ይሄማ እስራኤልን ያለው ብለን የምናልፈው አይደለም፣ ለኛ ነው የተነገረው እግዚአብሔር የሚጠላውና። ስለዚህ ምን አለ? መስዋዕታችሁን ከእጃችሁ እንዳልቀበለው መሠዊያውን በእንባ በለቅሶ በሐዘን ከድናችሁታል። ይሄ ደግሞ ስለምንድን ነው የምትሉ ከሆነ በአንተና በፈታት በልጅነት ሚስት መካከል እግዚአብሔር ምስክር ስለሆነ ነው። እንግዲህ በወንድ አንቀጽ ነገር እንጂ ለሴቷም ወንዱ መታረቅ እየፈለገ የፍቺው ምክንያት የሆነችው ሴት ከሆነች በአንቺና በልጅነት ባልሽ መካከል እግዚአብሔር ምስክር ስለሆነ ነው። ስለዚህ ከአንቺ እጅ እግዚአብሔር መስዋዕትሽን እንዳልቀበለው በደስታ እንዳልቀበለው በሐዘን በባልሽ ሐዘን በባልሽ እንባ በባልሽ ለቅሶ መሠዊያው ሁሉ ተሸፍኗል። ስለዚህ መስዋዕትሽ በእኔ ዘንድ ተቀባይነት አይኖረውም ነው። ወንዱም ከሆነ እንደዛው በፈታሃት ባሳዘንካት ባስለቀስካት በልጅነት ሚስትህ እንባ ለቅሶ ሐዘን መሠዊያው ተሸፍኗል። ከእጅህ እንዳልቀበለው መስዋዕትህ በእኔ ዘንድ አጸያፊ ነው ማለት ነው። እሷ እያለቀሰችብህ አንተ መስዋዕት እኔ ዘንድ የፈለገውን ብታመጣ በእኔ ዘንድ ዋጋ የለውም መስዋዕት። እምጠላውን ነገር አደርጋችኋል። በልጅነት ሚስትህና በአንተ በልጅነት ባልሽና በአንቺ መካከል እግዚአብሔር ምስክር ነው። እኔ ነኝ ምስክሩ እያለ ነው እግዚአብሔር በነቢዩ ላይ አድሮ ምስክር ነኝ። እንግዲህ ምስጢረ ተክሊል ሲፈጸም እንደምታስታውሱት ምስክሬ አብ ወልድ መንፈስ ቅዱስ ናቸው። በቅድስት ቤተክርስቲያን ጉባኤ ፊት ነው እንግዲህ መሐላው የሚፈጸመው። ቅድስት ቤተክርስቲያን ምስክር ናት። ቅድስት ቤተክርስቲያን ምስክር ናት ማለት አብ ወልድ መንፈስ ቅዱስ የማህደረ ስላሴ ስለሆነ ቅድስት ቤተክርስቲያን የአብ የወልድ የመንፈስ ቅዱስ የቤተክርስቲያን ራሷ ክርስቶስ ስለሆነ ማለት በቅድስት ቤተክርስቲያን ጉባኤ ፊት ቃል እገባለሁ ነው። በእግዚአብሔር ፊት ማለት በስላሴ ፊት ማለት ቃል ገብቶ ነው የሚያገባት። ቃል ገብታ ነው የምታገባው። ምንድን ነው የሚለው እዛ ላይ ማስታወስ ያስፈልጋል። መጽሐፈ ተክሊሉ ወይም ቃል የተገባባ ነውን ማስታወስ ያስፈልጋል። ቃል አግብታችሁ ያላገባችሁ በደንብ ማወቅ ያስፈልጋል። መከነች፣ ሰነፈች፣ ደረቀች፣ አጣች፣ ነጣች፣ ታመመች ብዬ ላልፈታት ላለያት ከሷ ላልለይ እኮ ነው። እሷም እንደዛው ደህየ፣ አጣ፣ ነጣ ምን ብዬ ላልፈታው ቃል እገባለሁ። ለዚህ ምስክሬ ስላሴ ናቸው ነው። ለዚህ ምስክሬ ይሄ ጉባኤ ነው። ቅድስት ቤተክርስቲያን ናት ምስክሬ። ይሄንን ይረሳና ሰው በሌሎች ፈተናዎች በቃ በጊዜያዊ ፈተናዎች በቀላሉ ሊታለፉ በሚችሉ ፈተናዎች ወደ መፋታት፣ ወደ መበታተን፣ ወደ መለያየት ያመራል ማለት ነው። መለያየት እንግዲህ የሰይጣን፣ እግዚአብሔር የፍቅር የአንድነት የሰላም አምላክ፣ የመለያየት አምላክ ደግሞ ሰይጣን ነው። ራሱ ከእግዚአብሔር አንድነት እንደገና ከቅዱሳን መላእክት አንድነት የተለየ ራሱ ነው።
ከዛ በኋላ ደግሞ እግዚአብሔርን ደግሞ አዳምና ሔዋንን ደግሞ ከእግዚአብሔር አንድነት ከቅዱሳን መላእክት አንድነት ደግሞ እንደገና የለየ ደግሞ እሱ ነው። እንደምታውቁት እንደገና ክርስቶስ ሰው ሆኖ እስኪያድነው እስኪመልሰው ድረስ ወደዛ አንድነት። ምንጊዜም የመለያየት ስራ የሰይጣን ስራ ነው። መለያየት የእግዚአብሔር ሆኖ አያውቅም። ስለዚህ ነው እግዚአብሔር መለያየትን የሚጠላው መፋታትን የሚጠላው ከዚህ አንፃር መፋታትን እጠላለሁ ነው። እናንተ ግን ምንድነው እግዚአብሔር የሚፈልገው? ዘር አይደለም እንዴ? ጋብቻ በቃ ዘር ነው፣ ልጅ ነው የሚል አለ አንዳንድ ሰው። ለዘር ብቻ በቃ ልጅ ለመውለድ ብቻ የሚመስለዋል። ጋብቻ ፈጽሞ አይደለም። አንዱ ነው ከሚጠበቁ በጋብቻ ከሚጠበቁ ፍሬዎች አንዱ ነው። ለዛውም ላይመጣ ይችላል አንዳንዴ። ስለዚህ መከነች ብዬ ላልፈታት የሚለው እኮ ለዚህ ነው። ልጅ ባትወልድስ ፈቃድ እግዚአብሔር ባይሆንስ እነሱ ልጅ ከአብራካቸው ከፍለው ሳይሆን ሌላ ልጅ አሳድገው ሊሆን ይችላል እነሱ የሚከብሩት በልጅ። ሌሎች ልጆች አሉ ወላጆቻቸውን ያጡ፣ ወላጆቻቸውን ያጡትን ልጆች ወስዶ በማሳደግ ሊሆን ይችላል የነሱ ጉዞ። ግድ ከአብራክ ልጅ መከፈል የለበትም እግዚአብሔር ፈቃዱ ካልሆነ። ስለዚህ ልጅ አልወለደችልኝምና ወይም ደግሞ ከሱ ልጅ አልወለድኩምና እስኪ ከሌላ ልሞክረው፣ ከሷ ልጅ አልወለድኩምና ከሌላ ልሞክረው አይባልም። ከሌላው ልሞክረው አይባልም። ዘር አይደለም ወይ ግን ይላሉ አለ እኮ የእስራኤል አምላክ የሚፈልገው ዘር አይደለምን ብላችኋል። እናንተ ግን መንፈሳችሁን ጠብቁ። እግዚአብሔር መንፈሳችሁን የልጅነት ሚስትህንም አትፍታ፣ የሕይወትን መንፈስ አንድ አድርጎ ጠብቆልን የለም ወይ? እግዚአብሔር የሕይወትን መንፈስ አንድ የሚያደርገው መንፈስ፣ ባልና ሚስትን አንድ አካል የሚያደርገው መንፈስ አስቀድመን እንዳየነው በቤተክርስቲያንና በክርስቶስና በቤተክርስቲያን መካከል በመለኮትና በትስብእት መካከል ባለው ተዋህዶ መመሰሉ እኮ ለዚህ ነው። ክርስቶስና ቤተክርስቲያን የሚለያዩ አይደሉም። ተለያይተው አያውቁም፣ ከተማ አይለያዩም ለዘላለም። መለኮትና ትስብእት ከተዋህዶ ጀምሮ በእመቤታችን ማህፀን ከተዋህደባት ቅጽበት ጀምሮ መለያየት የለም፣ ተለያይቶ አያውቅም። አንድ እግዚአብሔር ነው፣ አንድ ክርስቶስ ነው፣ አንድ አምላክ ነው። ሁለት አይደለም። ከዛ ከተዋህዶ ጀምሮ ይሄ መለኮት ነው፣ ይሄ ትስብእት ነው ተብሎ አይከፋፈልም። አበቃ። በዛ መመሰሉ መለያየት የለም፣ መፋታት የለም ለማለት ነው። ዝም ብሎ አይደለም እኮ በዛ የተመሰለው። መለያየት አይስማማውም፣ ፍቺ አይስማማውም የሚለውንም ጭምር አብሮ ማሰር ያስፈልጋል። የመጀመሪያ በደንብ መያዝ የሚያስፈልገው ፍቺ መፋታትን እግዚአብሔር እጠላዋለሁ፣ በእግዚአብሔር ዘንድ የተጠላ ነው፣ እግዚአብሔር በእግዚአብሔር ዘንድ አጸያፊ ነው የሚለውን ነገር በአእምሮ መያዝ ያስፈልጋል። እግዚአብሔር እንደ ፍቺ የሚጸየፈው እንደ መፋታት የሚጠላው ነገር የለም። ከሚጠላቸው ነገሮች አንዱ ነው ማለት። ስለዚህ እግዚአብሔር የሚጠላውን ከሆነ እግዚአብሔር የሚጠላውን እኛ መውደድ ተቃራኒ ሆነ ማለት። ስለዚህ መፋታትንና መለያየትን የሚወደው ደግሞ ሰይጣን ነው ማለት። እግዚአብሔር የሚጠላውን የሚወድ ሰይጣን ነው ምንጊዜ። እግዚአብሔር የሚጸየፈውን ደግሞ ደስ የሚሰኝበት ሰይጣን ነው ምንጊዜ። ስለዚህ የማንን ፈቃድ ነው የምንፈጽመው? የእግዚአብሔርን ፈቃድ የሚፈጽም ሰው ለፍቺ ቦታ የለውም። ችግሮች ሊፈጠሩ ይችላሉ። በሰከነ መንገድ በውይይት ይፈታዋል። በቃ የማንም ጣልቃ ገብነት ሳያስፈልግ የእናት የአባት ሰው እናትና አባቱን ይተዋል እኮ ማለት ከዛ በኋላ ወሳኞቹ እነሱ ናቸው። ከእናትና ከአባት ተሞክሮ የህይወት ልምድ ምናምን ካልሆነ በስተቀር በትዳር ህይወት ውስጥ እናትና አባት ገብተው በዚህ ውጪ ተይው ተዋት ሊሉ አይችሉም። ይሄ የተሳሳተ መንገድ ነው። በእናትና በአባት ካገባች በኋላ ካገባ በኋላ በእናትና በአባቱ ፈቃድ የሚመራ ካለ ልምድ ሊያካፍሉ ሊደግፉ ይችላሉ እንጂ እንዳይወድቅ እንዳይለያዩ ምን እንዳይል ከዛ ውጪ ወደ መለያየት የሚያደርስ ነገር የሚያመጡ ከሆነ ከነዚህ መራቅ አለበት፣ መለየት አለበት። መራቅ አለባት፣ መለየት አለባት። አሁን የነሱ ድርሻ አይደለም። የራሳቸውን ትዳር እዛ ይምሩ። ልምዳቸውን ከማካፈል ውጪ እንደዛ የልጆቻቸው ትዳር ውስጥ ገብተው እንደገና ከማጠናከር ይልቅ ማለያየት ሊመጣ አይገባም ማለት። ስለዚህ በማንም ጣልቃ ገብነት በንስሐ አባትም በምንም በምንም በጓደኛ በመሳሰሉት በእናት በአባት በአክስት በወንድም በእህት በአጎት በመሳሰሉ ዘመድ አዝማድ ጣልቃ ገብነት ትዳሩ ሊበጠበጥ አይገባም ማለት። እግዚአብሔርን እነሱን ለማስደሰት ከእግዚአብሔር ጋር መጣላት ይመጣል። እናትና አባቴ እንዳያዝኑብኝ ወደ ፍቺ ልግባ የሚባል ከሆነ ማንን እያሳዘነ? እናትና አባቱ ከእግዚአብሔር በለጡበት ማለት፣ እናትና አባቷ ከእግዚአብሔር በለጡባት ማለት። ይሄ ደግሞ ከባድ ሌላ ስህተት። ከእግዚአብሔር የሚበልጥብን ማንም ሊኖር ስለማያስፈልግ ለዚህ ነው እናትና አባቱን ይተዋል ከሚስቱ ጋር እንዲሆን እናቱን አባቱን እህቱን ወንድሙን ያልተወ የተባለ መስቀሌን ተሸክሞም ያልተከተለ ለኔ አይገባውም ሲባል እኮ ከእግዚአብሔር ፍቅር ከእግዚአብሔር አንድነት እግዚአብሔር ከሚወደው ነገር የሚለዩን ከሆነ ማለት ነው። የዛን ጊዜ የምንለየው ከእነሱ ነው እንጂ ከእግዚአብሔር አይደለም። ይሄንን በጥንቃቄ ማወቅ ያስፈልጋል። እናትና አባትም ጓደኛ ምንም ደግሞ ይሄን ማወቅ አለባቸው።
ልምዳቸውን ከማካፈል ውጪ ትዳሩ የሚጠነክርበትን፣ ትዳሩ የሚበረታበትን፣ ከእግዚአብሔር ጋር ሳይጣሉ የሚዘልቁበትን፣ በተጋድሎ ሰማያዊ መንግስት ለመውረስ የሚችሉበትን መንገድ ልምዳቸውን እያካፈሉ በጸሎትም በተለያዩ ነገሮች ትዳሩን መደገፍ እንጂ ትዳሩ የሚበጠበጥና የሚለያዩበትን መንገድ መፍጠር ለራሳቸው ደግሞ መቅሰፍት እንደሆነ በእግዚአብሔር ዘንድ ደግሞ እንደሚያስጠይቃቸው ማወቅ አለባቸው፣ ጣልቃ የሚገቡ አካላትም ማለት ነው። ስለዚህ የማንም ጣልቃ ገብነት የማይፈታው ነው። ልክ በክርስቶስና በቤተክርስቲያን መካከል ጣልቃ እኮ የሚገባ የለም። ጣልቃ ገባለሁ ያለም ይቀጣል። በትስብእትና በመለኮትና በትስብእት መካከል ምን ጣልቃ የሚገባ ነገር አለ? ተዋህዷል ተዋህዷል። ከተዋህዶ በኋላ በቃ ሌላ ነገር እኮ የለም። በባልና በሚስት መካከል አንድ አካል ከሆኑ በኋላ ቤተክርስቲያን ሚስጥሩን ፈጽማ ባርካ አንድ ካደረገቻቸው በኋላ፣ ለዚህ እኮ ነው እግዚአብሔር አንድ ያደረገውን ሰው አይለየው የተባለው። ሰው የተባለው እናትም አባትም የንስሐ አባትም ጓደኛም አክስትም አጎትም ወንድምም እህትም ከዚህም ሰው ሰራሽ የሆኑ ነገሮችም ሁሉ ሰውና ስራዎቹ ሁሉ ማለት ጣልቃ ገብተው እግዚአብሔር አንድ ያደረገው ሊለያዩ አይችሉም፣ አይገባም። የሚለዩ ከሆነ ጸባቸው፣ ውጊያቸው ከእግዚአብሔር ጋር እግዚአብሔር አንድ ካደረጋቸው ጋር ነው እየተጣሉ ያሉት። ይሄንን በሚገባ ማወቅ ያስፈልጋል። በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 27 ላይ ከሚስትህ ጋር ሳለህ ከእርሷ መፋታትን አትሻ፣ ሚስት ከሌለህ ግን ሚስትን አትሻ ይላል። ከቻልክ ሚስት ከሌለህ ከቻልክ ነው። ጠቅላላ ሚስት ከቻልክ አትሻ፣ በድንግልና ኑር። አንዱ የተጋድሎ መስመር። አይ በድንግልና መኖር አልችልም ጋብቻ ያስፈልገኛል ከግን ደግሞ መፋታትን እንዳትፈልግ፣ መፋታትን እንዳትሻ ብሎ ሐዋርያው ቅዱስ ጳውሎስ አስተምሯል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 19 ላይ በተለይም ከቁጥር 3 ጀምሮ ማለት ምዕራፍ 19 ከቁጥር 3 ጀምሮ ብናነበው እንዲህ ይላል። እንግዲህ ጥያቄው ፈሪሳውያንም ሲፈትኑት ይላል ወደ እርሱ መጥተው ሊፈትኑት ወደ እርሱ መጥተው በማናቸውም በበደለችው ሁሉ ሚስቱን ሊፈታ ለሰው ይገባል ወይ ብለው ጠየቁት ይላል። ከዛ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ይህንን እስከ መጨረሻው በተለይም እስከ ቁጥር 13 ማንበብ ይቻላል። አይ አላነበባችሁም ወይ? ከጥንት እንኳን እንደዚህ አይደለም፣ መፋታት አይገባም፣ በሆነ ባልሆነ ሊፈታት አይገባም አላቸው ባጭሩ መልሱ ማለት። ታዲያ ለምንድን ነው ሙሴ የነውሯን ያስመልክቶ የፍቺዋን ደብዳቤ ይስጣት ከዛ በኋላ ይፍታት ለምን አለ ብለው ደግሞ ጠየቁ ማለት። ስለ ልባችሁ ድንዳኔ፣ ስለ ልባችሁ ጥንካሬ ነው ይሄንን ያለው እንጂ መጀመሪያ እንደዚህ ሰው እናትና አባቱን ይተዋል ከሚስቱም ጋር አንድ ይሆናል ተብሎ ነው መጀመሪያ የተጻፈው። ከመጀመሪያ እንዲህ አይደለም፣ ስለ ልባችሁ ጥንካሬ ነው ሙሴ እንዲህ አላችሁ፣ እንዲህ ያለ ሕግ የሰራላችሁ በዚህ ምክንያት ነው እንጂ አለና እኔ ግን እላችኋለሁ ያለ ምክንያት ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውን የሚያገባ ያመነዝራል። ያለ ዝሙት ምክንያት ፍቺ ሊፈጸም የሚችልበትን አንድ መንገድ ብቻ ጠቆመ ማለት ዝሙት። እሱም በወሬ አይደለም። ምክንያቱም ወሬኞች አሉባልተኞች ትዳሩ ሰምሮ በአንድነት በፍቅር እየተጓዙ መሆኑን ያየ ሰይጣን በወሬኞች ላይ ያድርና ትዳሩን ለመበጥበጥ ይፈልጋል። ስለዚህም ዝም ብለሽ ነው እንጂ የምትደክመው እኮ እሱ ቢሮ ውስጥ እኮ እንዲህ እኮ አንዷን ወዷል፣ ዝም ብለህ ነው እንጂ የምትደክመው እኮ አንተ ቢሮ ስትሄድ field ስትወጣ እሷ እኮ ምናምን እያለ ወሬኛ ሊያወራ ይችላል። ስለዚህ በወሬኛም አይደለም ማለት በተጨባጭ በተረጋገጠ መንገድ ማለት ያ ይሄን የነገረኝ ሰውዬ ማምን ሆኖ አያሸኝም፣ አይሰራም። እሱ ሰይጣን እሱ ላይ አድሮ ሊዋሽ ይችላል። ሰውን አይታመንም። ግን ይሄ እንደ መረጃ የተሰማ ነገር ካለም ያ በደንብ በተጨባጭ ከተረጋገጠ እሱም እንኳን እንደው የዕለት ኪት ሊሆን ስለሚችል የዕለት ስህተት ሊሆን ስለሚችል ያ በንስሐ እንዲታረም ዳግመኛ እንዳይደገም ወደ ማድረግ እንጂ ወደ ትዳር ወደ መፍታት አይደለም እሱም የሚቸኮለው ማለት ነው። ከባሰ ግን ትዳር ሊፈታ የሚችልበት መንገድ ዝሙት ነው። በንስሐ በምን ተስተካክሎ ትዳሩ እንዲቀጥል ማድረግ ይመረጣል። እሱም እንኳን ሆኖ ታግሶ ይቅር ከኔ ብሎ ልጆች ያለ አባት ያለ እናት ወይም ደግሞ ከሚበተኑ ትዳሩ ከሚፈርስ ልታገስ እስኪ ዳግመኛ ግን ከዚህ ነገር ውስጥ እንዳይገባ፣ ዳግመኛ ግን ወደዚያ እንዳትገባ ዕለታዊ ስህተት ሊሆን ስለሚችል ማለት እሱም በተጨባጭ ከሆነ አረጋግጦ ማለት ያለ ዝሙት ምክንያት ሚስቱን የፈታ የተፈታችውን የሚያገባ እሱ አመንዝራ ይሆናል። በዝሙት ምክንያት የተፈታችውንም የሚያገባ ያለ ዝሙት ምክንያት ሚስቱንም የሚፈታ ሰውዬው አመንዝራ ነው። አመንዝራ ደግሞ ይፈረድበታል። አመንዝራ ደግሞ ይፈረድበታል። በኦሪቱ በአስርቱ ቃላት ኦሪትም ውስጥ ያለ ነው።
ስለዚህ ጌታችን አምላካችን መድኃኒታችን ይሄን ስለ ልባችሁ ጥንካሬ እንግዲህ ወንዱ መፍታት አይቻልም፣ አንድ ወንድ ለአንድ ሴት ነው፣ ከዛ በኋላ አንድ ሴትም ለአንድ ወንድ ነው፣ መፋታት አይቻልም ሲላቸው ሌላዋ ስታምረው ወይም ደግሞ ሌላው ሲያምራት ወይም ደግሞ በሆነ ነገር ከሱ መለያየት ስትፈልግ ወይም ደግሞ ሲፈልግ እሱ በጉልበት ወይም በዱላ እሷም ደግሞ በመርዝም በምንም በስራይም ባሏን የምትገል እሱም ሚስቱን የሚገል እየሆነ እንዲህ እያደረጉ ስለሞተችብኝ ነው ስለሞተብኝ ነው ሌላ ማገባው እያሉ ደግሞ እንዲህ አይነት መንገድ የሰይጣን መንገድ ሲጀምሩ ወደ እግዚአብሔር አመልክቶ እግዚአብሔር የፍቻዋን ነውራቸው እየጻፈ ይስጥና ይፍታ እንዲህ ከሚገዳደሉ ብሎ እግዚአብሔር ባመለከተው መሰረት የሰራው ስለሆነ ስለ ልባችሁ ጥንካሬ ስለ ልባችሁ ክፋት ነው ሙሴ ይሄን ያላችሁ እንጂ ከጥንት እንዲህ አልነበረም፣ መፋታት የለም። ያንን የፍቻዋን ነውር የነውሯን ደብዳቤ ሰጥቶ ይፍታት የተባለው ከዚህ ምክንያት ነው ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ነግሮናል ማለት ነው። ስለዚህ በብሉይ ኪዳን ብቻ ሳይሆን በሐዲስ ኪዳንም በቅዱስ ትንቢተ ሚልክያስን አይተናል። አይሱማ በብሉይ ኪዳን ነው በሐዲስ ኪዳን የታለ ደግሞ እንዳንል ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ራሱ ጠይቀውት ተናገረ። ጠይቀውት ፈሪሳውያን ለፈተና ነው የጠየቁት። ፈጽሞ ግን እንደማይቻል ፍቺ አሁንም በአዲስ ኪዳንም በሱ ዘንድ በክርስቶስ ዘንድ የተጠላ አጸያፊ መሆኑን ደገመ፣ አጠነከረው ማለት ነው። አጠነከረው። ይህንን መያዝ ያስፈልጋል። በሐዋርያው ቅዱስ ጳውሎስ በሮሜ 7 ከቁጥር 2 እስከ 4 ባል ያላት ሴት ባሏ በሕይወት ሳለ ከእርሱ ጋር በሕግ የታሰረች ናት። ባሏ የሞተ እንደሆነ ግን በሚስትነት ታስራበት ከኖረችው ሕግ የተፈታች ናት። ስለዚህ ባሏ በሕይወት እያለ ለሌላ ወንድ ብትሆን አመንዝራ ትሆናለች። ባሏ ቢሞትባት ግን ከሕግ ነፃ ወጥታለች። ለሌላ ወንድ ብትሆንም አመንዝራ አትባልም ይላል። ሁለተኛው መንገድ ሞት መሆኑን ነገረ ነው። አንዱ ዝሙት ነው። እንግዲህ ዝሙትን አባቶች በሁለት መንገድ ይተረጉሙታል። አንደኛ በቀጥታ በስጋ ማመንዘር ከሌላ ወንድ ጋር፣ ሴቷ ከሌላ ወንድ ጋር፣ ወንዱ ከሌላ ሴት ጋር፣ የሱ ካልሆነች የሷ ካልሆነ ጋራ መውደቅን በምንጣፍ መተዋወቅን እሱ አንዱ አመንዝረኝነት ዝሙት ነው። ሁለተኛው አመንዝረኝነት ደግሞ ከሌላ ሃይማኖት መቀየር፣ ሃይማኖት ወዘመው በጣዖቶሙ ይላል ቅዱስ ዳዊት፣ በጣዖቶቻቸው አመነዘሩ ይላል። እግዚአብሔርን ልክ በባል አምሳል እንደ አንድ አምላክ ይዞ ከሱ ሌላ ሌላ እግዚአብሔርን ትቶ ሌላ ጣዖት ወደ ጠንቋይ ሌላ አምልኮ ፍለጋ መሄድ፣ ሃይማኖትን መቀየር መቀያየር፣ ይሄ ዝሙት ስለሆነ ይሄም ግን አሁንም በችኮላ አይደለም። ይሄም ግን መክሮ አስመክሮ ወደዚያ ወደ ቀደም ሃይማኖት እንድትመለስ ወይም እንዲመለስ በዳ ታግሎ ታግሎ ምናልባት የሃይማኖት ተለያይቶ እንግዲህ ሌላ ሃይማኖት ጋር ታግሶ ያኛው መቼ መኖር የማይችል ከሆነ ይሄም እንደ ዝሙት ይቆጠራል ብለው ሊቃውንቱ አመስጥረዋል። እንግዲህ በዝሙት ያለ ዝሙት ምክንያት የተባለው ግድ በቀጥታ በስጋ ደረጃ የሚፈጸመው ዝሙት ብቻ አይደለም ለማለት ነው። ከዚህ አንጻር ቅዱስ ጳውሎስ በሕይወት እያለ ባሏ ወሌላ ወንድ ብትሆን አመንዝራ ነው የምትባለው፣ ባሏ ከሞተባት ግን ሌላ ማግባት ትችላለች። እግረ መንገድ ይሄም እንዲህ ያለ ጥያቄን ተመለሰ ማለት ባሏ ቢሞተባት ማግባት ትችላለች፣ ሚስቱ ብትሞተባት ማግባት ይችላል። ዳግመኛ ተክሊል የለም፣ ተክሊል አንዲት ናት። ግን በስርዓተ ማዕሰባን ጸሎተ ንስሐ ተደግሞላቸው በመጀመሪያም እንደተናገርነው በክፍል 4 ላይ በቤተክርስቲያን ስጋውና ደሙን ተቀብለው ሊጋቡ ይችላሉ ማለት ነው። ሌላው እንግዲህ በጣም መጠንቀቅ የሚያስፈልገው በተለይም በመካንነት ደረጃ እንግዲህ መካንነት በሳይንሱ የወንድ ሊሆን ይችላል፣ የሴት ሊሆን ይችላል፣ ማረጋገጥ ይችላል፣ ማረጋገጥ ይቻላል። ዳሩ ግን የማንም ቢሆን የማን በእግዚአብሔር ፈቃድ አንድ ከተሆነ በኋላ ማለት ሚስትም ትሆን መካኗ ባልም ይሁን መካን ያንን ችሎ መከነችብኝ መከነብኝ ልጅ አጣሁ መከንኩ ሰነፍኩ ደረቅኩ ደረቀች ሰነፈች ታመመች ታመመ ብሎ መፋታት የለም። ቃል ገብቻል ቃል ገብተዋል እንግዲህ የለም ብለው ተጋብተዋል። ስለ ከዛ በኋላ አንዳንድ ሰዎች መካኒቱን አግብተህ ሳትወልድ ትኖራለህን? እሷን ፈተህ ወላዲቱን አታገባምን? ብለው ሊመክሩ ይችላል። ይህ በፍትሐ ነገሥቱም ተጠቅሷል። ፍትሐ ነገሥት አንቀጽ 24 ላይ ማለት ነው። እንዲህ ማለት አይገባም ይላል። ለሌሎች ማስጠንቀቂያ እንዲህ የምትሉ ሰዎች ተጠንቀቁ ይላል። ያለ ዘር ትቀራለህን? ዝም ብለህ እሷን አግብተችን ደረቅ ይላል። እሷንም እንደዛ ወይ ከሌላ ብትሞክሪውስ ይሆናል እኮ መካኑ እና ዝም ብለሽ ያለ ልጅ ልትቀሪያለሽ እንዴ? የማንም ልጅ እያየሽ እየጓጓሽ ሊል ይችላል። እንዲህ ያለው ምክር መካሪዎች መጠንቀቅ አለባቸው ነው። እግዚአብሔር አንድ ያደረገውን ለማፍረስ እየታገሉ ስለሆነ ማለት ነው።
ይሄ ከእግዚአብሔር ጋር እየተጣሉ ነው። እግዚአብሔር ነው የገነባውን እነሱ ሊያፈርሱት ነው የሚፈልጉት። ሁለተኛ ደግሞ ተጋቢዎቹ ባልና ሚስትም ደግሞ መጠንቀቅ አለባቸው። እንዲህ ያለውን ምክር ፈጽሞ ለዚህ ያለ ምክር ጆሮ መስጠት የለባቸው፣ ጆሮ መስጠት የለባቸውም። በጣም መጠንቀቅ አለባቸው ማለት ነው። ፍትሐ ነገሥት ሌላው እዚህ ላይ አብሮ የሚመክረን ከኦፈ መንጢጥ እንኳን መማር ያስፈልጋል። ኦፈ መንጢጥ እንግዲህ የምትባለው ባሏ እንኳን ቢሞትባት አይደለም እንኳን እንደ ወደ ሌላ ፍቺ ሲል ሊገባ እንደገና ሌላ ሚስት ባልም ሌላ ሚስት ሚስትም ሌላ ባል ሊፈልጉ ቀርቶ ማለት እንኳን እንደው እያለች ያለምንም በቂ ምክንያት ፈቶ እንደገና ሌላ በልጅ ምክንያት በሆነ ሰበብ ምክንያት ሌላ ሊፈልግ ቀርቶ ኦፈ መንጢጥን እዩ ይላል ፍትሐ ነገሥት። ኦፈ መንጢጥ የምትባለው ወፍ ባሏ ከሞተባት ሌላ ወንዶች ወደሷ እንዳይቀርቡ ምላሷን ትሰነጥቃለች። ምልክት ማለት ነው። ከዚህ በኋላ ሌላ ከሌላ ጋር ፈጽሞ አይሆንም። እንደው የሚያስቸግራት ከሆነ ደግሞ በራ ወደ ሌሎች ወደ ጓደኞቿ ወፎች ትሄዳለች፣ በጋራ ያባርሩላታል እንጂ ዳግመኛ ሌላ ወንድ ጋራ ፈጽሞ ፈጽሞ አትሆንም ማለት ነው። አንድ ወፈ መንጤት ባሏ ወፍ ከሞተባት ማለት ነው። ስለዚህ እሷ እንኳን ግዕዛን የሌላት ነገ መንግስተ ሰማያትም ሆነ መንግስተ ሰማያትም የማትገባ ገሃነመ እሳትም የማትወርድ እሷ እንኳን ተጠንቅቃ አንድ ጊዜ ነው ጋብቻ ብላ እንደዚህ ከተጠነቀቀች እናንተ ደግሞ ሰዎችማ እኛማ ይላል። ሰዎችማ ምን ያህል ሊጠነቀቁ እኛማ ምን ያህል ልንጠነቀቅ ይገባናል። ሌላው ቀርቶ ከዳግም ጋብቻ ማለት ከዳግም ጋብቻ ይሄንን ሁሉ ማሰብ ይገባል ማለት ነው። እንግዲህ ከዚህ አንጻር ፍትሐ ነገሥቱ ምን ይላል? ሁለተኛይቱ ግቢ ክቡራንን ከማዕረጋቸው ታዋርዳቸዋለች ይላል። ክቡራን የሚላቸው ካህናትን። ሁለተኛ ግቢ ሚስት እንኳን ሞታ ማለት እንደ ኦፈ መንጢጥ ነው መሆን ያለባቸው ካህናቱ ማለት። ሁለተኛ ግቢ ከሆነ ክህነት ከክብራቸው ታዋርዳቸዋለች ማለት ስልጣናቸው ይጠፋል። ስልጣን እንደ ምእመን ታደርጋቸዋለች። ክቡራን የነበሩትን ካህናት ስጋውና ደሙን ይፈትቱበት የነበረ ያ ሁሉ ክብር ተራ ካህን አቶ ወደ መሆን ታወርዳቸዋለች። ሶስተኛይቱ ግቢ ደግሞ የተናቀ ነው ይላል ፍትሐ ነገሥት ላይ ነው። ይሄም አንቀጽ 24 ቁጥር 50 እስከ 55 ስናነብ ማለት ነው። ሶስተኛ ግቢ ደግሞ የተናቀ ነው። ከሶስተኛ ግቢ ሌላ መጽሐፍ ያዘዘው ግቢ የለም ያለ በጣም ቢወርድ ቢወርድ እስከ ሶስት ነው። እሱም የተናቀ ነው እያለ ማለት። ከዛ ውጪ ግን መጽሐፍ ፈጽሞ አያነሳም መጀመሪያውን። ስለዚህ በሴት ላይ ሴት መቀያየርን እንደ ፋሽን ወይም ደግሞ እንደ ተራ ነገር የቆጠራችሁ ሰዎች በእውነቱ አሁን ቢያንስ ቆም ብላችሁ ማሰብ አለባችሁ ማለት። ምንም የማይመስለው ሰው ካለ ሚስት ማቀያየርን ወይም ባል ማቀያየርን ከምንም ነገር እንደው ምንም ነገር እንደው ተራ አድርጎ የሚቆጥር ሰው መጽሐፉ ግን እንዲህ ነው የሚለው፣ ወፈ መንጢጥ ያችን ወፍ እንኳን እዩዋት፣ ወፊቱን ከወፊቱ ተማሩ፣ ከእንስሳት ከአራዊት ከጥቃቅን ነፍሳት ሁሉ ሳይቀር እንድንማር መጽሐፍ ቅዱስ ብዙ ቦታ ነው የሚነግረን። አንዷ ይህች ናች እንግዲህ በፍትሐ ነገሥት የተቀመጠችው ማለት ነው። እንግዲህ ስትሰስን ተገኝታ የተፈታችውን ሴት ለማንም ለማን ፈጥኖ ማጋባት አይገባም። ስትሰስን የተገኘች በዛ ምክንያት በዝሙቷ ምክንያት የተፈታችውን ሴት ፈጥኖ ማጋባት አይገባም። እስክትመለስ መመለሷ እስኪታወቅ ጎረቤቶቿ እስኪመሰክሩላት ድረስ ንስሐ አባቷ እስኪመሰክር ድረስ ንስሐ ገብታ ቀኖናዋን መፈጸሟ እስኪረጋገጥ ድረስ እንዳታጋቧት ይላል። ዳግመኛ ጋብቻን በተመለከተ በዝሙት የተፈታችው ማግባት አትችልም እንዴ? እሺ ተፈታች በዝሙቷ ብትመለሰስ የሚል ጥያቄ ነው። ከተመለሰች መመለሷን ከተረጋገጠ ሳትቸኩሉ ትንሽ ጊዜ ሰጥታችሁ በደንብ ራሷን እንድታይ ከእግዚአብሔር ጋር በደንብ እንድትታረቅ ከኃጢአቷን በንስሐ እንድታስወግድ አድርጎ ከዛ በኋላ መልሶ አሁንም የምትጋባው በቤተክርስቲያን ስለሆነ ማለት ተክሊል ነው እንጂ የማይደገምላት አሁን በቤተክርስቲያን ስለምትጋባ ተስተካክላ እስኪመሰክሩላት ድረስ ትቆይ። ንስሐ ከገባች ከተስተካከለች በኋላ ካህናት ሳይሰበሰቡ አንድ ቄስ ፍትሐት ዘወልድ ደግሞላቸው መጋባት ይገባል። አሁን ካህናቱን የሚያሰበስብ ምናምን እንደዛ እንደ መጽሐፈ ተክሊሉ የለም። ንስሐ ነው። ንስሐ ገብታለች። ከዛ በኋላ ቅዳሴ ተቀድሶ ትቆርባለች ማለት። በሁለተኛ በሶስተኛ ግቢ ተሰብስቦ ተክሊል ማድረስ የለም ነው ፍትሐ ነገሥቱ የሚለን አንቀጽ 24 ቁጥር 103 ላይ። በሁለተኛ በሶስተኛ ተክሊል የመጀመሪያ ጋብቻ ላይ አንዴ ነው፣ አትደገምም። እንግዲህ ከማይደገሙ ምስጢራት አንዱ ተክሊል፣ ምስጢረ ጥምቀት፣ ምስጢረ ሜሮን በዛ በራሱ በሚስጥርነቱ ከጥምቀት ቀጥሎ በሚከወን ምስጢርነቱ ማለት ነው። ከዛ በኋላ ምስጢረ ተክሊል እና ምስጢረ ክህነት አራቱ የማይደገሙ ምስጢራት ናቸው። የማይደገሙ ምስጢራት ይባላሉ። ስለዚህ ከነዛ ውስጥ የማትደገም ስለሆነ በሁለተኛ በሶስተኛ ተሰብስቦ ምናምን ተክሊል ማድረስ ስርዓተ ተክሊል ማድረስ የለም። አራተኛና ከዚያ በላይ ማግባት ደግሞ የተከለከለ ነው። እስከ ሶስተኛ ያውም የተናቀ ነው እያለ ሌላው የባሏን ሙት ዓመት ያልፈጸመ ሴት ማግባት አይገባም። ባሏ ሞቶባት ሙት ዓመት ባይሆን ባይሆን ደግሞ 10 ወር። ስለዚህ ምንድነው ሚስቱ ባሏ የሞተባት ሴት በጣም ከቸኮለች በ10 ወሯ ልታገባ ትችላለች። በከቻለች ደግሞ ዓመት መቆየት አለባት። ከቻለችማ ዳግመኛ ባታገባ ይመረጣል ማለት ዳግመኛ ከቻለች፣ ካልቻለች ግን በጣም ብትፈጥን በ10 ወሯ፣ ብትዘገይ ደግሞ በዓመቷ ማግባት ትችላለች። ወንዱ ደግሞ ሚስቱ ከሞተችበት ዓመት ቢፈጥን ዓመት፣ ከዛ በኋላ ደግሞ ከቻለ ከዚያም በላይ ከቻለ ደግሞ እስከ መጨረሻው፣ በተለይ ካህን ከሆነ ክህነቱንም ላለማጣት ዳግመኛ ባያገባ ለካህኑ በተለይ ለክርስቲያኑም ቢሆን ከክብሩ እኩል አይደለም ማለት ነው። በመጀመሪያ ጋብቻው ተክሊሉ ሚስቱ የልጅነት ሚስቱን ከሞተችብኝ በኋላ የልጅነት ባሌ ከሞተብኝ በኋላ አላገባም ብሎ የቆዩት ክብርና ዳግመኛ ያገቡት ክብር እኩል አይደለም። ከቻሉ ባያገቡ ነው የሚመረጠው። ካልቻሉ ደግሞ ዳግመኛ ያገባል። ሚስት ከዛ ከበኋላ ካህኑ በተለይ ከዛ በኋላ ባያገባ ሁለተኛ ከክብሩ ወርዶ ካገባ በኋላ ዳግመኛ ባያገባ ነው የሚሉት ሊቃውንቱ። ምዕመን ከሆነ ደግሞ እስከ 3 እሱም የተናቀ ጋብቻ ነው እየተባለ ማለት ነው። እና ከትዳር አጋር አንዱ ቢሞት አሁን ያልነው ነው ማለት ነው። ወንድ ሚስቱ ከሞተች ጀምሮ 1 ዓመት ሳይሆነው ማግባት አይገባም። ሴት ባሏ ከሞተ 10 ወር ሳይሆናት ማግባት አይገባም። 10 ወር ሳይሆናት ይህን ያህል ቢያንስ መቆየት፣ ቢያንስ ግን የሙት ዓመቱን ብታወጣ እሱም የሙት ዓመቷን ቢያወጣ ይላሉ ማለት ነው። እንግዲህ ይህንን ያህል ካየን በቂያችን ነው ማለት ነው። በችኮላ እንደ ዋናው ሌሎችን በቀጥታ በህይወታቸው ከሚያስተምሩ በቀጥታ ህይወታቸው የትዳር ህይወታቸው በጥሩ ሁኔታ ከሚመሩ ባለትዳሮችም ደግሞ በምክር እና ከንስሐ አባቶቻችን ከቅድስት ቤተክርስቲያን ከሊቃውንት ቤተክርስቲያን የጎደለውን የጠመመውን ከነሱ የጠመመውን ያቀኑልናል፣ የጎደለውን ይሞሉልናል። ተጠግተን ከዛ መማር ነው። በዋናነት በዚህ ክፍል 5 አሁን እያየን ያለነው እንግዲህ ፍቺ በእግዚአብሔር ዘንድ የተጠላ መሆኑን በብሉይ ኪዳንም በሐዲስ ኪዳንም በሰውም ዘንድ ጸያፍ ነውር በሰው ዘንድ አሁን ነው ጆሮአችንን ምን እያለማመዱን ጠቅላላ በድርጊታችን እያለማመዱን መጥተው ምንም እንዳይመስለን ብዙ ነገሮችን በፊት ጆሮ ይዘን የሚያስጮሁን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን የምንደነግጥበትን አሁን ምንም ነው እንዴ ተፋቱ እንዴ ምናምን እያልን በቀላል እንድናየው አለማምዶናል ሰይጣን በራሳችን ስንፍና ጭምር ማለት ነው። ስለዚህ ይሄ በእውነት የተለማመድ ነው ክፉ ልምምድ ነው። ጸያፍ መሆኑን ጆሮ ይዞ የሚያስጮህ መሆኑን በእግዚአብሔር ዘንድ የተጠላ ነገር ማለት እንግዲህ ከዚህ በላይ ምን ያስፈልጋል? እግዚአብሔር ከጠላ በኋላ ማን ሊወድ ይችላል? እንደው በሰው ዘንድ የተጠላ ከሆነ ቀላል ነው፣ በእግዚአብሔር ዘንድ ደግሞ ላይጠላ ስለሚችል ይሄ ግን በእግዚአብሔር ዘንድ የተጠላ ነው ብሎ የደመደመውና በእውነት በእግዚአብሔር ዘንድ የተጠላውን ይህን መፋታትን እኛም ልንጠላ ያስፈልጋል። እግዚአብሔር የጠላውን መጥላት ከአንድ ክርስቲያን ይጠበቃል። እግዚአብሔር የሚወደውን መውደድ፣ እግዚአብሔር የሚጠላውን መጥላት ካልቻልን የሱ መሆን አንችልም። እግዚአብሔር የሚጠላውን እየወደድን እግዚአብሔር የሚወደውን ደግሞ እየጠላን የሱ መሆን አንችልም። በዚህ ምድር በኋላም በመንግስቱን መውረስ አንችልም። ዓላማችን ደግሞ የሱ ሆነን ዛሬም ከሱ ጋር ሆነን ነገም ደግሞ መንግስቱን ለመውረስ ነውና የወደደውን ልንወድ የጠላውን ልንጠላ ያስፈልጋል። የሚወደው አንድነታችንን ነው፣ የጋብቻን አንድነት፣ የባልና ሚስትን አንድነት፣ አብሮ መኖር፣ ታግሶ ተሸካክሞ መኖር። መስቀሌ ነው መስቀሌ ናት፣ እቺ መስቀሌ ናት መሸከም አለብኝ፣ ይሄ መስቀሌ ነው መሸከም አለብኝ ብሎ ከእግዚአብሔር ጋር እንደምንም በውይይት በቃ በውይይት የማንንም ጣልቃ ገብነት ሳይዙ በውይይት ችግሮቻቸውን እየፈቱ አስፈላጊ ሲሆን በጣም በሁለቱ መግባባት ሲያቅታቸው ደግሞ ንስሐ አባታቸውን ሶስተኛ ጨምረው እንደው ሳያሰፉ አንዱ አንዱ ከሳሽ ሳይሆን እንደው በዚህ መግባባት አቃተን አባታችን፣ እሷ እንዲህ ነው የምትለው እኔ ደግሞ እንዲህ ነው የምለው፣ እስቲ እርሶ እባክዎትን ይሄን አንድ ያድርጉን፣ ልንግባባ ብቻችንን ተወያይተን ልንግባባ አልቻልንም፣ ይርዱን ተብሎ በጸሎትም እርዱን በትምህርትም እስቲ አስተካክሉን ተብሎ ንስሐ አባትን ይዞ ችግሮችን የመፍታት ከንስሐ አባትን በፊት ግን ቁጭ ብሎ በሰከነ በረጋ መንፈስ ተወያይቶ አካሌ ናት አካሌ ነው በሚል አካሉን አሁን ሰው አንድ እጁ ከዚህ መካከል አንድ ጣቱ ቢመግልበት ቢቆስል ለጊዜው ቢሸት ምን ሲቆርጦ የሚጥለው የለም። ቆርጦ የሚድንበትን ነው የሚታገለው። እንዴት አድርጌ ላድነው እንጂ ቢሸተው አፍንጫውን ቢሸተውም የራሱ ነውና ግን ሽንታውን ተሸክሞ ጣቱን ያስታማል። ሚስትም እንደዛ ናት፣ ባልም እንደዛ ነው። ስለዚህ ተሸካክመን ያ ፍች እንዳይመጣ፣ መለያየት እንዳይመጣ፣ ልጆች እንዳይበተኑ፣ እግዚአብሔርም ደግሞ ከምንም በላይ ደግሞ እግዚአብሔርም ደግሞ በዛ እንዳያዝን እንዳይቆጣ መጠንቀቅ ያስፈልጋል ማለት ነው። እንግዲህ ከምሉ በክፍሉ ከብዙ በጥቂቱ ኦርቶዶክሳዊ የመተጫጨትና የጋብቻ ሕይወት ንፍችንም ጨምረን በዚህ በአምስት ክፍል ያየነውን ይመስላል። ለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።